ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? እነሆ ሳምንታዊው የጤና ነገር የተሰኘው መሰናዶ ተጀምረዋል። ለዛሬም ለአንድ ሰዓት በቀጥታ ከእናንተ ጋር ቆይታ እናደርጋለን። ለዛሬ ደግሞ የመረጥነው በተለይ በለምጽ ህመም ላይ ትኩረት አድርገን አንድ ሰዓት ላይ ከእናንተ ጋር አብረናችሁ እንቆያለን ማለት ነው። እናንተም በያላችሁበት ዋልታ ቴሌቪዥን ምርጫችሁ አድርጋችሁ ከኛ ጋር አብራችሁ እንድትቆዩ ከወዲሁ እንጋብዛለን። አብሬያችሁ እስከ መጨረሻው ከመላ ስቱዲዮ ባለሙያዎች ጋር በጋራ የምቆየው እኔ ራሄል ሙላት ነኝ። እዚህ ድረስ ደግሞ ዶክተር ያብስራ አብራችሁ ትቆያለች። ዶክተር፣ እስኪ ለተመልካቾቻችን ራስሽን አስታውቂልኝ። በቅድሚያም እዚህ ድረስ ስለመጣሽም እጅግ አድርጌ አመሰግናለሁ።
እኔም አክብራችሁ ስለጠራችሁኝ በጣም ነው የማመሰግነው። ዶክተር የአብስራ መላኩ እባላለሁኝ። የቆዳና የአባላዘር በሽታ ስፔሻሊስት ሐኪም ነኝ።
ከየት ሆስፒታል ነው የመጣሽ?
ከአለርት ሆስፒታል።
መልካም ተመልካቾቻችን፣ እንግዲህ በቆዳ ህመም አይነቶች አንዱ ከሆነው በለምጽ ህመም ላይ ትኩረት አድርገናል። እናንተም በያላችሁበት በስቱዲዮ ስልኮቻችን በ011467 0316 እያረጋችሁ እንዲሁም መጨረሻውን 17 እና 20 እያረጋችሁ ደውሉ። ዶክተር የእናንተ ምላሽ ለመስጠት ከወዲሁ ዝግጁ ነች። እናንተም እስከ መጨረሻው ከኛ ጋር ሁኑ። አሁንም ቆይታችን ይቀጥላል። እስኪ ያው ለምጽ ህመም ምንድን ነው? አንዳንዴ አንዳንድ ሰዎች ህመም ላይ መስላቸው ይችላል። ያው የሰዎች ቆዳ ተቀይሮ ነው የምንመለከተውና ምንድን ነው ግን የለምጽ ህመም ዶክተር?
የለምጽ በሽታ ማለት ማንኛውንም ሰው ሊያጠቃ የሚችል በሽታ ነው። ሲቀጥል ደግሞ ይሄ ነገር ሊመጣ የሚችለው በቆዳችን ውስጥ የሚገኙ ለቆዳችን ቀለም የሚሰጡ ሴሎች አሉ እና በአንድም ሆነ በሌላ መንገድ እነዚህ ሴሎች መጎዳት አንድን ሰው ቆዳው ነጭ እንዲሆን ወይም ደግሞ የለምጽ በሽታ ኖሮት እንዲገለጽ ሊያደርግ ይችላል ማለት ነው።
እዚህ ጋም እንደምንመለከተው አንዳንድ ጊዜ እጃቸው በልብስ ተሸፍኖ ድንገት እጃቸውን ሲያወጡት ነጩ ነው ታየዋለሽ። አንዳንድ ጊዜ ደግሞ ፊታቸው ላይ ሊሆን ይችላል፣ አንገታቸው ላይ ሊሆን ይችላል። ስለዚህ በማንኛውም የእድሜ ክልል በማንኛውም ሰው ላይ ድንገት ሊከሰት የሚችል ህመም ነው ማለት ነው።
ልክ ነው። ዘር እንደዚህ የማይለይ በሽታ ነው። ጥቁርም ነጭም የሆኑ የተለያዩ race ኦችን ሊያጠቃ የሚችል በሽታ ነው። ወንድና ሴትንም እኩል ነው የሚያጠቃው። ምናልባት በ2019 ሙሉ በኢትዮጵያ ውስጥ ባይሆንም በመቀሌ ውስጥ የተሰራ ጥናት ነበረ ተመላላሽ የቆዳ ታካሚዎችን በማየትና እነሱ ላይ ትንሽ ወንዶች የመብዛት ባህሪ አሳይቷል። ኢትዮጵያ ውስጥ መቀሌ ውስጥ የተሰራ ጥናት ላይ ማለት ነው። ከዛ ውጪ ግን በዓለም ላይ በተሰራው ጥናት ወንድም ሴትም እኩል የሚጠቃ ሲሆን ከዓለም population ኑ 2% የሚያህለው ህብረተሰብ የለምጽ በሽታ ተጠቂ ነው ተብሎ ይታሰባል። የሚጀምረው አብዛኛውን ከ20 እስከ 30 ባሉ እድሜ ክልሎች ውስጥ ሲሆን ትላልቅ ሰዎች ላይ፣ ህጻናት ላይ አብዛኛውን ጊዜ ላይገኝ ይችላል። ከተገኘ ግን ከ4 እስከ 8 እድሜ ክልል ውስጥ ያሉትን ሊያጠቃ ይችላል።
ህጻናት ላይ ሲሆን በዚህ እድሜ ክልል፣ አዋቂዎች ላይ ደግሞ ሲሆን
ከ20 እስከ 30 ባለው ነው መጀመሪያ እነዚህን የለምጽ ምልክት ቆዳችን ላይ ልናይ የምንችለው ማለት ነው።
መልካም፣ ቀደም ብሎም ነግረሽናል እና ለቆዳችን የሚያስፈልጉ ንጥረ ነገሮችን የሚሰጡ ሆርሞኖች ሲዛቡ እንደዚህ አይነት ነገር ሊያጋጥም ይችላል ብለሻላ። ምንድን ነው ግን ምክንያታቸው? በምን ምክንያት ነው እንደዚህ አይነት ነገር የሚከሰተው ይላል ሳይንሱ?
በእርግጠኝነት የተቀመጠ ይሄ ነው ይሄንን ችግር ሊያመጣ የሚችለው የሚል ነገር በጥናቱ የተደረሰበት ነገር የለም። ግን ሳይንሱ ያስቀመጠው የተለያዩ መላምቶች አሉ። ወደ ሰባት የሚደርሱ መላምቶች አሉ። እንደውም መጨረሻ ላይ እነዚህ አንድ ላይ ተሰብስበው እርስ በርስ እየተጋገዙ ነው መጨረሻ ላይ ይህን ውጤት ሊያመጣ የሚችለው ወደሚለው አስተሳሰብ ተደርሷል። አንደኛው ምንድን ነው? የተወሰኑ percent ኦች ላይ በዘር የመተላለፍ ባህሪ ሊኖረው ይችላል ተብሎ ይታሰባል። ለምሳሌ ከ100% 30% ኡ የዘር ወይም ደግሞ በቅርብ በእናት አባት፣ በእህት፣ በወንድም ላይ እንደዚህ አይነት በሽታ ሊኖርባቸው ይችላል ተብሎ ይታሰባል። ይሄን ደግሞ ማረጋገጫ ምንድን ነው? የቀለም የሚያመነጩ ሴሎች ውስጥ የሚገኘው ጂን ውስጥ ወደ 50 የሚደርሱ አካባቢዎች susceptible loci የምንላቸው ቀለም ማመንጨት process ውስጥ የሚረዱን ጂኖች ላይ አንዳንድ defect ኦች ተገኝተዋል እና መንታ የሆኑ ልጆች ላይም ተመሳሳይ ሲወለዱ ወደ 27 አካባቢ፣ 23% አካባቢ እነዚህ ልጆች በአንድ አይነት በሽታ ተጠቅተው የመወለድ ባህሪ ሊኖራቸው ስለሚችል ትንሽ ይሄ ከዘር የመጣ ተብሎ የመታሰብ ባህሪ አለው 30% ኡ ላይ። ሌላኛው ደግሞ ልክ ሰውነታችን በሽታን ለመከላከል የተለያዩ ነገሮች እንደሚያመጣ ሁሉ እነዚህን ቀለም የሚያመነጩ ሴሎችን ልክ እንደ ውጭ አካል አድርጎ በመመልከት የተለያዩ ኬሚካሎችንና የተለያዩ ኬሚካሎችን በመልቀቅ እነዚህን ቀለም የሚያመነጩ አካል ሴሎችን በማጥቃት ስራቸውን በአግባቡ እንዳይሰሩ ሊያደርግ ይችላል። ሌላኛው ደግሞ እነዚህ ሴሎች energy በሚያስፈልጋቸው ሰዓት ቀለም ለማምረት በውስጣቸው የሚፈጠሩ ኬሚካሎችን፣ አላስፈላጊ ኬሚካሎችን በአግባቡ ማስወገድ አለመቻል ተብሎ የሚታሰብ አለ። አንዳንዴ ደግሞ ቆዳንም nerve ending ኦች አሉ ለቆዳችን አካል ክፍል፣ ከነዛ የሚለቀቁ ኬሚካሎች እነዚህ በሽተኞች ውስጥ ሽንታቸው ውስጥ ከመገኘቱ የተነሳ ምናልባት ከዚህ ጋርም የተያያዘ ነው ተብሎ ሊታሰብ ይችላል። ሌላኛው ደግሞ አንዳንዴ እነዚህ ሴሎች ያለ አግባብ ያለ ጊዜው ከቆዳችን detach ሲያደርጉ ሊመጣ ይችላል ተብሎ ይታሰባል። እና አሁን በቅርቡ ግን ምንድነው ተቀባይነት ያገኘው ምንድነው፣ ልክ እንደ foreign ነገር በማየት ቀለም የሚያመነጩ የአካል ክፍሎቻችንን ማጥቃት ዋነኛው theory ነው ተብሎ ይታሰባል። ግን እነዚህ የሚጠቁ ሴሎች በራሳቸውም ጤነኛ የሆኑ አይደሉም ወደሚለው መላምትም ተደርሷል። ብቻ ከሞላ ጎደል እነዚህ ነገሮች ናቸው ያመጣሉ ተብሎ የሚታሰበው።
መንስኤ ናቸው የሚባሉት። ተመልካቾቻችን አሁንም በያላችሁበት ምርጫችሁን ዋልታ ቴሌቪዥን አድርጋችሁ እንዲሁም የጤና ነገር የተሰኘው መሰናዷችን ስለምትከታተሉ እጅግ አድርገን እናመሰግናለን። በስቱዲዮ ስልኮቻችን በ011 467 0316 እንዲሁም መጨረሻውን 17 እያደረጋችሁ ብትደውሉ ታገኙናላችሁ። እንግዲህ እንደሚታወቀው የለምጽ ህመም ከህመም በተጨማሪ በተለይም ደግሞ ማህበረሰቡ ላይ ያለው ተጽዕኖ ትንሽ ከበድ የሚል ይመስለኛል። ድንገት ሰው እንደዚህ አይነት ሰው ሲያይ ይጠቋቆማል። እንዳልሽም ደግሞ በዘርም የመተላለፍ እድል ሊኖረው ይችላል ብሎም ስለሚያስብ ከዛ ሰው ጋር የሚኖረው ለምሳሌ ጋብቻ ሊሆን ይችላል። እንደዚህ አይነት ነገሮች ላይ ተጽዕኖ ሊያመጣ ይችላል። እንዲሁም ደግሞ በየቀኑ በምናደርጋቸው በማህበራዊ ህይወታችን ላይም ያለው ተጽዕኖ ምን ይመስላል? እናንተ ጋስ ሲመጡ patient ኦቻችሁ ያለው ተሞክሮ ምንድን ነው? ማህበረሰባችንስ እንደዚህ አይነት ነገር ያለውን ሰው ሲያይ ምንድን ነው ማድረግ ያለበት ትያለሽ?
በእርግጥ psychologically እንደዚህ አይነት ነገር በተለይ ቆዳ ላይ የሚታይ ቦታ ላይ ሲሆን psychologically በጣም የመጎዳት ባህሪ ሊኖራቸው ይችላል እነዚህ ሰዎች። በቅርቡም አለርት ሆስፒታል ውስጥ የተደረገ ጥናት ነበረ እና እነዚህ ሰዎች psychologically ጉዳት እንዳላቸው፣ አንዳንዴ ራስን እስከ ማጥፋት ድረስ የደረሰ ውሳኔ እስከ መወሰን ድረስ የሚያደርስ psychological ጉዳት ሊደርስባቸው እንደሚችል ልንረዳ ይገባናል። እና እነዚህ አይነት psychological ነገሮች ሊመጡ የሚችሉት ምንድን ነው ከማህበረሰቡ ከሚደርስባቸው ጫና ይመስለኛል እንጂ ለምጽ በሽታ በብቻው የያዘው ሰው በመንካት ወይም በመዳሰስ የሚተላለፍ ነገር አይደለም።
አዎ፣ ይተላለፋል ብሎም የሚያስብ ሰው ስለሚኖር።
እንደዛ አግባብ አይደለም። የሚተላለፍ በሽታ አይደለም የለምጽ። ምናልባት ከስጋ ደዌ በሽታ ጋር በማያያዝ የስጋ ደዌም ቆዳ ላይ ነጭ ነጭ ሊያወጣ ይችላል። ግን ያ የስጋ ደዌ እንደ ለምጽ እንዲህ ነጭ አይደለም። የለምጽ በሽታ ሲሆን በምንድን ነው የምንለየው? እንደ ቾክ ወይም ደግሞ እንደ ወረቀት ነጭ ነው የሚሆነው። የስጋ ደዌ ግን ከዚህ ትንሽ መለስ ሊል ይችላል እና እሱ ምናልባት በብዙ ቆይታና ቅርርብ ሊተላለፍ ይችል ይሆናል። የለምጽ በሽታ ግን በንክኪ የማይተላለፍ ስለሆነ ሰዎቹን ማግለል ማራቅ አግባብ እንዳልሆነ፣ በትዳር በኩል እንዳነሳሹ ያው 30% ነው ከቤተሰብ ያልነው እና 30% ውስጥ አንድ ሰው የተያዘ ካለ፣ እናት፣ አባት፣ እህት፣ ወንድም ምናምን የተያዘ ሰው ካለ እኛ ላይም ሊወጣ ይችላል የሚል አስተሳሰብ አለ። ግን 70%ኡ፣ ያ ማለትም majority ው አብዛኛው ሰው ግን ለእንደዚህ አይነት ነገር ተጋላጭ እንዳልሆነ ልናስብ ይገባናል።
ዶክተር ከይቅርታ ጋር ላቋርጥሽና እንመለስበታለን። ተመልካች አለን እናስተናግድ። Hello፣ ጤና ይስጥልን። Hello፣ ጤና ይስጥልን። የተመልካቻችን ስልክ ተቋርጧል። 70% 70% የሚሆነው ላይ ነበር ያቆምነው። ሌላ ተመልካች አለን አሁንም። Hello።
Hello፣ ጤና ይስጥልኝ።
ጤና ይስጥልን።
Hello።
Hello፣ ይሰማል። እንተዋወቆት።
መላኩ ከአዲስ አበባ።
አቶ መላኩ ጥያቄዎትን ለዶክተር ማቅረብ ይችላሉ። Hello፣ ምናልባት ተመልካቾቻችን ስትደውሉ ካጠገባችሁ የሚኖረውን ቴሌቪዥንም ሆነ ሬዲዮ ብትዘጉ ያው በደንብ መደማመጥ እንችላለን። መደማመጥ ስንችል ነው ደግሞ ምላሹንም ዶክተር መስጠት የምትችለውና በዚህ መልኩ ብትተባበሩን ነው። የተመልካቻችንን ስልክ ተቋርጧል።
እንመለስ ዶክተር ወደ ነበርንበትና 70% የሚሆነውን ሰው።
ስለዚህ አብዛኛው ሰው ለእንደዚህ አይነት ነገር ተጋላጭ እንዳልሆነ በማሰብ አብረው ሊቀጥሉ ያሰቡትን የወደፊት ህይወት መቀጠል እንደሚችሉ ማሰብ ይገባናል ብዬ እንትን እላለሁ።
ያው አንዳንዴ ከግንዛቤ እጥረት ይመስለኛል ነገሮችን ሳናቅ ስንቀር በፍርሃትም ሊሆን ይችላል። ዝም ብሎ ደግሞ የሆነ ሰው እንዲህ ነው ስላለንም ባለማወቅ እንደዚህ አይነት ነገሮችን እናደርጋለን ብዬ ስለማስብ ነው። የፕሮግራማችንም ዓላማ ዜጎች በተለያዩ በሽታዎች ግንዛቤ ኖሯቸው ለዛ በሽታ አስፈላጊውን ጥንቃቄ እንዲያደርጉና እንዲህ አይነት ነገር ሲያጋጥማቸውም ማህበረሰባቸው እንዲያግዙ ለማድረግ ስለሆነ፣ ስለዚህ ተመልካች አለን። ተመልካቻችን አስተናግደን ወደ ነበርንበት እንመለሳለን። ሄሎ።
ሄሎ።
ጤና ይስጥልን።
አብሮ ይስጥልኝ።
እንተዋወቅ። ሄሎ፣ እንተዋወቆት።
አሳልፍ።
ማን አሉ?
አሳልፍ።
አሳልፍ ከየት ነው?
ከሰሜን ሸዋ።
አሳልፍ፣ ጥያቄዎትን መቀጠል ይችላሉ።
ጥያቄ ከቆዳ በሽታዎች ጋር በተያያዘ ማለት ነው። ራስ ላይ የሚወጣ
ስለ ለምጽ ነው ዛሬ እየተወያየን የምንገኘው፣ የለምጽ ህመምን አስመልክተን ነው።
እና እሺ።
አዎ። እሺ፣ እናመሰግናለን ስለደወሉ። ያው ተመልካቾቻችን እየተወያየንበት የምንገኘው የተለያዩ አይነት የቆዳ አይነት ህመሞች አሉ። ከነሱ መካከል ደግሞ በተለይ በዓለም ላይም ቀደም ብሎ ዶክተር እንዳልሽው 2% የሚሆን የዓለም ህዝብ በዚህ በሽታ ተጠቂ ነው ብለሻል። በሀገራችንም ሰፋ ያለ የህብረተሰብ ክፍል በዚህ በሽታ የተጠቃ ነውና ለምጽ ላይ ትኩረታችን አድርገናል። ስትደውሉልንም ለምጽን በተመለከተ የምትፈልጉትን ጥያቄ ማቅረብ ትችላላችሁ። ዶክተር የእናንተን ጥያቄ ለመመለስ እኛ ጋር ነች የምትገኘው። ግን ዶክተር፣ ለምሳሌ በለምጽ ህመም አንድ ሰው መጀመሪያ የሰው ልጅ ጥቁርም ከነበረ ጥቁር፣ ቀይም ከነበረ የነበረውን የመልክ አይነት ነው ይዞ የሚቀጥለውና ግን በሽታው ሲመጣ ያው color ኡ ተቀይሮ እንደዚህ አይነት color ሊሆን ይችላል። ምን አይነት ምልክት እናያለን? መጀመሪያ በደንብ ተስፋፍቶ ቀለሙ ሳይቀየር ምን አይነት ምልክት ነው የምናየው?
እሺ፣ ምንድነው ለምጽ በብዛት ይወጣል ተብሎ የሚገመትባቸው አካባቢዎች በተፈጥሮ ከሌላ ቦታ ለየት ባለ ሁኔታ ቀለም ይበዛበታል ተብሎ የሚታሰብበት ቦታ ነው። ለምሳሌ እንደ ብብት አካባቢ፣ እንደ ጉልበት አካባቢ፣ እንዲሁም ደግሞ እዚህ ክርን አካባቢ elbow የምንለው area፣ ወደ ከኋላ sacral ወይም መቀመጫ አካባቢ፣ inguinal area የምንለው እዛ አካባቢ ሊሆን ይችላል። ወይም ደግሞ ወደ ጡት አካባቢ፣ እነዚህ አይነት ቦታዎች ላይ፣ ወደ አንገት አካባቢ፣ ፊት ላይ ከሆነ ደግሞ አይን ዙሪያና አፍ ዙሪያ መጀመሪያ ላይ ሊወጡ ይችላሉ ተብሎ ይገመታል። ግን የትኛውም ቦታ ላይ ሊወጣ ይችላል። ስለዚህ አንደኛ በተባለው ቦታ ላይ መውጣት መቻሉ ምናልባት ለምጽ ሊሆን ይችላል ብለን እንድንጠረጥር ያደርገናል።
እጅ አካባቢ?
እጅ ላይም ሌላም ቦታ ሊወጣ ይችላል። እጅ ላይ፣ አፍ ላይ፣ እግር ላይም ሊወጣ ይችላል። አብዛኛውን ጊዜ እነዚህ ናቸው። ራሂል እንዳለችውም ያው እጅ ላይም ሊወጣ ይችላል። ሌላ ነገር ምንድነው በባህሪው እንደ ወረቀት ወይም ደግሞ እንደ ቾክ ነጣ የማለት ባህሪ ያሳያል። ምናልባት ቀለም ፈዘዝ ስላለ ለምጽ ነው ብቻ ላንል እንችላለን። ሌላኛው ደግሞ ምንድነው እዛ አካባቢ የሚገኙ ጸጉሮች ለምሳሌ ቅንድብ ላይ ከሆነ፣ አይን አካባቢ ጸጉር ላይ ከሆነ የተለያዩ ያሉ ጸጉሮች የመንጣት ባህሪ ሊያሳዩ ይችላሉ። ሌላኛው ነገር ደግሞ ምንድነው ከጤነኛ ቆዳችን በትክክል ይለያል ቦታው ማለት ነው። በስነ ስርዓት ተለይቶ ራሱ ብቻ እንትን የማለት ባህሪ አለው እንጂ የተወሰነ መፍዘዝ፣ መመሳሰል፣ border ኡን ለመለየት የሚከብድ ነገር አይደለም። ከእንደዚህ አይነት ነገሮች ለምጽ መሆኑን ልንጠረጥር እንችላለን። ሌላ ነገር ምንድነው አሁንም የተወሰኑ percent ሰዎች ላይ ቅድም እንዳልነው ራስን በራስ የማጥቃት ወይም ደግሞ ቆዳ ቀለም የሚያመነጩ ሴሎችን እንደ ውጪ እንደ ባዕድ ነገር በማየት ነጭ የደም ሴሎቻችን ሊያጠቁት ይችላሉ ብለን ተነጋግረናልና ከዚህ ጋር በተያያዘ አንዳንዴ የእንቅርት ሴሎችም
እንመለስበት ዶክተር ላቋርጥሽ ይቅርታና ተመልካቻለን። ሄሎ።
ሄሎ።
ጤና ይስጥልን።
ጤና ይስጥልን እማዬ።
እንተዋወቅዎት።
እቴነሽ እባላለሁ ከድሬዳዋ።
እቴነሽ?
አዎ ከድሬዳዋ።
መልካም ሰምተኖታል። ጥያቄዎትን ለዶክተር ማቅረብ ይችላሉ።
እሺ
ይቀጥሉ።
ሄሎ፣
Hello፣
ጥያቄዎትን ይቀጥሉ፣ እየሰማኖት ነው።
ጥያቄ ስለ ለምጽ ነው።
አዎ ይችላሉ።
አዎ፣ እሱን እንግዲህ መድኃኒት እንደሚያስፈልግ ዶክተሩ እንዲነግሩኝ ብዬ ነው ሀሳቤን ለማቅረብ።
ስንት ጊዜ ሆኖታል ከጀመሩት? ምን አይነት ሕክምና እያደረጉ ነው?
አይ ልጄ ላይ ነው፣ አንድ 5-6 አመት ይሆነዋል።
ዶክተር ጥያቄ መጠየቅ ትችላለህ።
5-6 አመት የልጆት እድሜ ነው ወይስ ከወጣ ነው?
አዎ ከወጣበት።
5-6 አመት ለምን ያህል ይሄን ያህል ጊዜ ቆዩ ሕክምና ሳይደረግ?
ሄደን ነበረ። ምንም ነገር እንትን አላል፣ መድኃኒት እንትን አላለለትም። አዲስ አበባም ሄደን ነበር።
ክትትል ላይ ነበረ፣ ግን ብዙም ለውጥ አላያችሁም እናንተ?
አዎ ምንም አላየንም።
ምን አይነት ሕክምና ነበር ሲወስድ የነበረው?
የቆዳ እንትን ብለው መድኃኒት ሰጡት፣ ምንም አላሻለውም።
የሚቀባ ነገር ነበር ሲወስድ የነበረው?
አዎ።
ከሕክምና ለማግኘት ከመሄዱ በፊት በሽታው እየተስፋፋ ነበረ ወይስ ባለበት ቆሞ ነበር?
እየተስፋፋ ነው።
ከሕክምና በኋላስ ባለበት ቆመ ወይስ ጨመረ?
ምንም አልቆመም። ምንም እንዳውም
እየጨመረ መጣ።
አሁን አይኑ ላይ እንደዚህ ሁለቱ አይኑ ላይ ይሄ ቅንድቡ ስር እንደዚህ ወጥቶበታል።
አዎ።
በቃ እጁ ላይ ጣቶቹ ላይ።
ስለዚህ በዚህ 5-6 አመት ውስጥ እየጨመረ ነው እንጂ የመጣው ባለበት አልቆመም።
አልቆመም አልቆመም።
እሺ።
ስንት አመቶት ነው የልጃቸው አመት?
እድሜው ስንት ነው?
እድሜ 30 ነው።
30 አመት ነው። እሺ።
አዎ።
ሌላ ተጨማሪ የውስጥ አካል መጎዳት ምልክቶች ምንም ነገር የለውም?
የለውም። አዎ የለውም። እሱ ብቻ ነው።
እሺ እሺ እሺ። ስለዚህ
እናመሰግናለን ወይዘሮ ተኔ ስለደወሉልን። ወደ በኋላ ምላሽ እንሰጣለን። ይከታተሉን። ሌላ ተመልካች አለን። ሄሎ፣
Hello፣
ጤና ይስጥልን።
ጤና ይስጥልን።
እንተዋወቅ።
እሺ፣ ሀና እባላለሁ ከአዲስ አበባ።
መልካም፣ ጥያቄሽ መቀጠል ትችያለሽ ሀና።
እሺ፣ አሁን በተነሳው ጉዳይ ነው እና ይሄ አሁን የለምጹ ማለት ነው ምን ሲሆን ነው ሊፈጠር የሚችለው? በሰውነት ላይ ምን ሲሆን ነው የሚፈጠረው? ከዛ ውጪ ደግሞ መከላከያውስ ምን ሊሆን ይችላል? ዘለቄታ የሆነ መከላከያ አለው ወይ? ከምን ተነስቶ ነው ያ ነገር ሊመጣ የሚችል? ምክንያቱ ምንድን ነው? አሁን ከዚህ በፊት ጓደኛዬ ባላወቀችው ምክንያት እንዲህ አይነት ነገር ገጥሟታል እና ምንድን ነው የምትለው እሷ የሆነ በብዛት የሆነ አልኮል ምናምን ተጠቅሜ ነበር አንዴ በቃ እንዲህ ከዛ በኋላ እንዲህ የተፈጠረ ነው የምትለው እና ከዛ በኋላ እየተባባሰባት ነው የሄደው። ከዛ በኋላ መቆጣጠር አልቻለችም። ፊቷ፣ እጇ፣ ከንፈሯ በቃ ብዙ ነገሯ እንትን ብሏልና በዛ ምክንያት ብዙ ተጽዕኖ ደርሶባታል። ከሰዎች ጋር የመቀራረብ፣ ከስራ የመገለል ምናምን ደህና ነበረች። በኋላ ላይ ግን የሆነ ቶሎ ነው ተቀይሮ በቃ ፊቷ በአንዴ ነው የተቀየረው እና ያ ነገር ከምን አንጻር ነው? ሰዎቹም ሳሁን አግለዋታል፣ ብዙ ነገር በቃ ደርሶባታል። እና አሁን ምንድነው መከላከያ ያ እንዳይሰፋ ምንድነው ማድረግ ያለብን? ወይም ለማጥፋትስ ምንድነው ማድረግ ያለብን?
እሺ፣ በጣም ጥሩ። የተወሰኑ ጥያቄዎች ልጠይቅሽና ሕክምና አግኝታለች እንዴ ይሄ በሽታ ከጀመራት በኋላ?
ሕክምና አላገኘችም። ግን ያው ኢንተርኔት ላይ እያየች ምን መጠቀም እንዳለባት ምን መጠቀም እንደሌለባት በዛ ነው ስትጠቀም የነበር። ሕክምና አላገኘችም። ወደ ሕክምና አልሄደችም።
እሺ እሺ እሺ፣ እናመሰግናለን።
እናመሰግናለን ሀና ስለደወልሽ። ወደ በኋላ እንግዲህ ዶክተር ማብራሪያ ትሰጣለች። ተከታታይን ሌላም ተመልካች አለን። ሄሎ
ሕክምና አላገኘችም።
ሄሎ፣
Hello፣
ጤና ይስጥልን።
አብሮ ይስጥልን።
እንተዋወቅ።
እንታወቃ ሞላ ከቡሬ ዳሞት።
ሞላ ከቡሬ።
ወየ
ጥያቄህን መቀጠል ትችላለህ።
ጥያቄማ የሆነች
ሄሎ፣ ይቅርታ ግን ካጠገብህ ያለውን ቴሌቪዥን ብትዘጋው በደንብ እንድንደማመጥ።
ወየ
ሄሎ፣
Hello፣
ዘጋኸው?
አይ ቴሌቪዥኑን ዘግቼዋለሁ።
መልካም። አሁን ጥያቄህን መቀጠል ትችላለህ።
ጥያቄማ ማለት ነው በቅንድቤ አቅጣጫ ማለት ነው፣ በቅንድቤ straight ወደዚህ ማለት ነው።
ምን አልከን?
በቅንድቤ አቅጣጫ።
በቅንድቤ።
አዎ፣ አቅጣጫ የሆነች እበጥ ትወጣብኛለች።
ማበጥ ነው?
አዎ፣ እበጥና የሆነች አብጣለች።
ለምጥ ነው ወይንስ እብጠት ነው?
ወደ ለምጥ ይቀየራል የሚል ግምት ኖሮኝ ነው።
በተለይም በሰመራ የምትገኙ የሀገር ሽማግሌዎች፣ ወጣቶች፣ የሰመራ ከተማ ነዋሪዎች በዚች እንኳን ዜጎቿ ግመሎቿም ኢትዮጵያና ኢትዮጵያዊነት ላይ በማይደራደሩ ሕዝቦች የሉሲ
መልካም ዶክተር፣ ተመልካቾቻችን ጥያቄ ወደ በኋላ እንመልሳለን። ነገር ግን ስንወያይበት የነበር ነው ላይ እንሂድና
እና
አንድ ተመልካች አለን። ተመልካቻችን እናስተናግድ። ይቅርታ። Hello።
Hello።
ጤና ይስጥልን።
ጤና ይስጥልኝ። ከሀረርጌ ነው ደውሎ አቶ ምህረቱ። ጥያቄዎቼን ላቅርብ ባኮት።
አቶ ሙራጅ።
አዎ፣ ጥያቄ ላቅርብ።
ይችላሉ።
Vitiligo ላይ localized የሆነው አንድ ቦታ ላይ ብቻ የሚወጣና አጠቃላይ ደግሞ ሰውነት ላይ የሚወጡት ምንድን ነው ልዩነታቸው? ሌላው እንደገና ደግሞ ጉዳቱን ሊያባብሱ የሚችሉ ከአመጋገብ ጋር የተያያዙ ከምግብ ጋር የሚገናኙ ነገሮች አሉ ወይ? ቀጥሎ ሕክምናዎቹ ሲሰጡ ለሕክምናዎቹ ተብለው የሚሰጡትን ክሬሞች አሊያም ደግሞ በጨረር ሕክምና ወቅት የሚዋጡትን ኪኒኖች መጠቀም በሌላ የሰውነት አካል ላይ የሚያስከትለው ጉዳት ምንድን ነው? ባለበት ደግሞ እንዲቆይ ከሚደረግ ሕክምና አንጻር ለረጅም ጊዜ ባለበት ቦታ ተወስኖ እንዲቆይ የሚደረጉ ሕክምናዎች ሌላ የተያያዥ የሆነ የቆዳ በሽታ ችግር የማምጣት እድላቸው ምን ይመስላል የሚል ነው። በዚህ ደግሞ 100% ማዳን የሚቻልበት ሁኔታስ አለ ወይ? አሁን ሳይንሱ የደረሰበት የመጨረሻ ግኝት ምንድን ነው የሚለው ማንሳት ፈልጋለሁ። በአጋጣሚ ዶክተር ያብስራንም ስላየኋት ዛሬ ደስ ብሎኛል። ሀረማያ ዩኒቨርሲቲ ሆና ማውቃት ይመስለኛል። አመሰግናለሁ።
ጥያቄውን ይዘሻል ዶክተር?
ይዤዋለሁ። ምናልባት ትንሽ ረዘም ያለ ስለሆነና I think ከ medical personnel የመጣ ነገር ስለሆነ ምናልባት ከአንተ ብጀምር ትንሽ ለመጻፍም እንትን ስላለ፣ localized እና generalized ለማለት generalized የምንላቸው በውስጡ ሶስት አይነት ያካትታሉ። Localized ደግሞ የምንለው ሁለት አይነት ነው። ይሄ በአጠቃላይ የለምጽ classification የምንለው ነው እና generally ስንከፍላቸው ያው ትንሽ ከ medical personnel የተጠየቀ ጥያቄ ስለሆነ አንዳንድ term ኦቹ እንትን ሊሉ ይችላሉ። ለማብራራት ችግር የለም።
በአማርኛ ታሪክ
Localized ማለት በቦታ የተወሰነ ቦታ ላይ ብቻ የሚወጡና generalized ደግሞ ሰፋ ያለ የአካል ክፍል ሊያጠቃ የሚችል በሚለው እንይዘዋለን። Localized የምንለው አፍ አካባቢ ሊወጣ የሚችል ወይም የተወሰኑ ቦታዎች ብቻ ሊወጡ የሚችሉትን የተወሰነ ቦታ የተወሰነ እንለዋለን። ጠቅላላ የምንለው አንዳንዶቹ እጅና ወደ አይን አካባቢ እንደዚህ ወይም ደግሞ ፊት ላይ የመውጣት ባህሪ ያላቸው እጅና ፊት የሚያጠቁ እንላቸዋለን። አንዳንዶቹ ደግሞ አንዳንዴ ከ80% በላይ ሊበዛ ይችላል እና universal እንለዋለን። ሙሉ ለሙሉ ማለት ቀለም ያለው የአካል ክፍላችን ሲያጠቃ እስከ 80% ያህሉ በለምጽ የተጠቃ ነው የሚሆነው።
የሰውነት ክፍላችን
20% ኡ ብቻ ነው normal ሊሆን የሚችለው እና universal እንለዋለን። ሌላኛው classic ወይም የተለመደ ቅድም እንደነገርኩሽ በማንኛውም ቦታ ሊወጣ የሚችል ያልነው እንደ በዚህ elbow አካባቢ ጉልበታችን ጋር የሚወጣው ነው generalized በሚለው ስር ሊያያዝ የሚችለው። ከአመጋገብ ጋር በ text book ኦች የተጠቀሰ ነገር አንዳንድ የተደረጉ ጥናቶች አሉ እና የቆዳ ቀለም ይጨምራሉ ተብለው የሚታሰቡ አንዳንድ ምግቦች አሉ። ለምሳሌ iron content ያላቸው፣ copper content ያላቸው የምንላቸው፣ vitamin A፣ C፣ E ያላቸው ነገሮች እነዚህ የቆዳ ቀለምን ለመጨመር ይረዳሉ ተብሎ ስለሚታሰብ እነሱ መመገብ ጥሩ ነው። በተለይ ወደ omega 3 የምንለው እሱ በጣም ይረዳል። Omega 6 የምንላቸው ያላቸው ደግሞ አንዳንድ ጥናቶች ላይ ነው ይሄ የሚያሳየው። ማለት specifically ይሄ እንደዚህ ነው አይነት ነገር ሳይሆን omega 6 የምንላቸው የ cellular ወይም ደግሞ የሴሉን stress level ሊጨምሩት ስለሚችሉ እነሱ አይመከሩም። ከሚመከሩ ምግቦች ውስጥ ያው አትክልት፣ አሳ፣ ቅጠላ ቅጠሎች፣ እነዚህ vitamin supplement ኦች በአጠቃላይ ሊመከሩ ይችላሉ ማለት ነው። ከነዛ ውስጥ አንዳንዴ አልኮል
የማይወሰዱ ነገሮች
አዎ፣ አልኮል።
እንግዲህ ኢትዮጵያ ውስጥ ሆነ ይሄን ለማለት ትንሽ ይከብዳል፣ ግን በደንብ እንትን ያለ ጥናት ስላልሆነ በእርግጠኝነት ቡናም የሚሉ አሉ። አንዳንዴ coffee ሊያባብስ ይችላል። Berries የምንላቸው እንትኖች አሉ፣ እንደ strawberry፣ እንጆሪ ምናምን፣ እነዚህ አይነት ነገሮች ላይመከሩ ይችላሉ። እና በተጨማሪም omega 6 ያላቸው እነዚህ አይመከሩም። ሌላው ነገር ምንድን ነው? የሌላው
ተጓዳኝ ማለት ሕክምናውን ስናደርግ ለሌላ አይነት በሽታ ሊዳርገን ይችላል።
ልክ ነው። ይሄም ትክክለኛ ጥያቄ ነው። ምንድን ነው መድኃኒቱን በምንሰጥበት ሰዓት አሰጣጦች አሉ። አንዳንዴ 2 ሳምንት እንሰጥና 2 ሳምንት እናርፋለን፣ ወይም ደግሞ 3 ሳምንት እንሰጥና አንድ ሳምንት እናርፋለን። አለበለዚያ ደግሞ ከሳምንት ውስጥ 5 ቀን እንሰጥና ከዛ በኋላ ሁለቱን ቀን እረፍት እናደርጋለን። ያንን የምናደርግበት ምክንያት የመድኃኒቱን የጎንዮሽ ጉዳት ለመቀነስ ነው። አለበለዚያ ደግሞ በብዛት በጎንዮሽ ጉዳት የሚታወቀውና እኛ ጋር available የሆነው አብዛኛው በሽተኛ ላይ የምንጠቀመው topical steroid ኦች ናቸው። ግን አሁን አዲስ አበባ ውስጥ available የሆኑ calcineurin inhibitor ኦች የምንላቸው አሉ። እነሱ የተሻለ ለረዥም ጊዜ፣ ለረዥም ዓመት፣ እስከ 10 ዓመትም ድረስ የሚሉ አሉ። እነሱን መጠቀም ከአቅርቦት አንጻር ነው እንጂ የጎንዮሽ ጉዳታቸው ያን ያህል ያልሆነ፣ ስራቸው ግን አሁን ከምንጠቀማቸው መድኃኒቶች እኩል በኩል የሆኑ አንዳንድ መድኃኒቶች አሉ እና እነሱን አሁን በቅርቡ ስለመጡ ያው ማዘዝ ጀምረናል። ስለዚህ የጎንዮሽ ጉዳት ለመቀነስ ጥንቃቄ እያደረግን ነው። መድኃኒቱን ለሚጠቀም ሰው ግን የምመክረው ነገር ምንድን ነው? የመድኃኒቱ ጎንዮሽ ጉዳቶች ቆዳ ማቅላት ወይም ደግሞ መሳሳት፣ እንደ ብጉር አይነት ነገር ማውጣት፣ አንዳንዴ ደም ስሮች መታየት፣ እነዚህ የጎንዮሽ ጉዳቶች ሊሆኑ ይችላሉ። ሰፊ ቦታ በምንቀባበት ሰዓት ደግሞ ወደ አካል ውስጥ፣ ወደ ሰውነታችን ውስጥ ራሱ ወደ ደም ስር ውስጥ በመግባት የተለያዩ ጉዳቶችን ሊያመጡ ይችላሉ። ስለዚህ የተወሰኑት ቆዳ ላይ ብቻ የተወሰነ ቦታ ስለምንቀባው ቆዳ ላይ ልናያቸው የምንችላቸው ጉዳቶች እነዚህ ናቸው ማለት ነው።
ስለዚህ ጥያቄውን የአቶ ከሀረር አካባቢ የተደወለልን ጥያቄዎች የአቶ ምራጅን ጥያቄ መልሰሻል ማለት ነው የተወሰኑት። ስለዚህ ወደ ቀጣይ ተመልካቾቻችን ጥያቄዎች እንሂድ እና መመለስ እንጀምራለን።
እሺ፣ ሞላ
ከሞላ፣ እሺ።
ከቡሬ በቅንድቤ አካባቢ የሆነ እባጭ ነገር ወጥቶ ነበር ብለህ ነበረ እና ወደ ለምጽ ሊቀየርብኝ ይችላል ወይ ብለሃል። መጀመሪያ ላይ እንደተነጋገርነው ለምጽ ማንኛውንም ሰው ሊያጠቃ የሚችል በሽታ ስለሆነ ይህም መጠየቁ አይከፋም። ግን አብዛኛውን ጊዜ ከቤተሰብ ውስጥ በእነዚህ አይነት በሽታ የተጠቃ ሰው ካለ አንዳንዴ የተለያዩ ቁስሎች፣ አደጋዎች እነዚህን በሽታዎች ሊያመጡ ይችላሉ። ለምሳሌ ትንሽ የተወሰነ ያህል ከሀና ጥያቄ ጋር ተያያዥነት አለው። ያንተ ጥያቄ ምንድነው? ሀና የጠየቀችው ጓደኛዬ ፊቷ ላይ ለምጽ ወጥቷል ግን በማታውቀው ምክንያት ነው ብላለች እና ቅድም የዘረዘርናቸው መላምቶች ሰውነታችን ውስጥ ተደብቀው ሊኖሩ ይችላሉ። ነገር ግን አሁን አንተ እንዳልከው ወይ እባጭ ወይ ደግሞ የተለያዩ ቆዳ ላይ የሚወጡ ቁስሎች ወይም አደጋዎች ያ በሽታ እንዲገለጥ ሊያደርጉት ይችላሉ። አንዳንድ ጊዜ ከመጠን በላይ የሆነ ጭንቀት፣ እርግዝና፣ አብዛኛውን ጊዜ በሌዘር ቦታ ውስጥ ያሉ ሰዎች የተለያዩ ኬሚካሎች ይነካሉ። አብዛኛው ትኩረት የተሰጠው ስራ ይሄኛው ነው። እነዛ ኬሚካሎች፣ ሌላ ደግሞ የተያያዘ አንዳንድ እንደዚህ የሚመጡ የእንቅርት የስኳር በሽታዎች ከዚህ ለምጽ በሽታ ጋር ሊያያዙ ወይም ይሄ በሽታ እንዲገለጥ፣ አዎ፣ ውስጣችን ያለው ያደፈጠ ይሄ በሽታ እንዲገለጥ ሊያደርጉት ይችላሉ። ስለዚህ ለጊዜው አንተ እንደዚህ አይነት የቤተሰብ እንትን ከሌለ፣ ተጋላጭነት ከሌለ ይሄ ነገር ወደ ለምጽ ይቀየራል ብዬ አልገምትም።
ቅንድብ አካባቢ ስላልሽ፣ ቅድም አይን አካባቢ ምናምን ስላልሽ ለዛ ይመስለኛል ጥያቄውም የመጣው። ጥሩ ነው መጠየቁም። ወደ ሀና ጥያቄ፣ ወደ ወይዘሮ ትንሽ ጥያቄ እንሂድና የልጃቸውን ጉዳይ።
ሀና ላይ ግን ትንሽ ልነግራት የምፈልገው ነገር ሀና ጓደኛሽ ብትታከም ጥሩ ነበረ። ምክንያቱም አንዳንድ ቦታዎች ላይ ሲወጡ በመድኃኒቶች ጥሩ መልስ ይሰጡናል ብለን የምንጠብቃቸው ቦታዎች አሉ። አሁን ለምሳሌ እጅ ላይ፣ እግር ላይ ከወጣ፣ ከንፈር ላይ ከወጣ አብዛኛውን ጊዜ በመድኃኒት ቶሎ ይመለሳል ብለን አናስብም። ረዘም ያለ ጊዜ ይወስዳል። ከባድ ቦታ ነው። ለሕክምና የምንለው ቦታ እሱን ነው። ፊት፣ አንገት የምንለው ህጻናት ላይ ምናምን ሲሆን ግን ቶሎ ለመድኃኒት መልስ ይሰጣሉ ብለን የምንገምታቸው ቦታዎች ናቸውና ብትታከም ጥሩ ነበረ። ከዚህ በተያያዘ ትንሽ ልል የምፈልገው በጊዜ ቢመጡ ሰዎች በሽታው ከጀመረ በ2-3 ወር ውስጥ መቆጣጠር እንችላለን። መከላከል ማለት የበሽታው መንስኤዎች ስላልታወቁ መንስኤው ያልታወቀ ነገር ይሄን ባታደርጉ አይመጣም ለማለት ይከብዳል። ስለዚህ መከላከል አይቻልም፣ ሊመጣ ይችላል። ግን ምንድነው የተለያዩ ንጥረ ነገሮች ያላቸው ምግቦች መመገብና ፀሐይ መከላከያዎችን መጠቀም፣ የቆዳን ጤና መጠበቅ፣ በአጠቃላይ እነዚህ ነገሮች ይመከራሉ።
ግን ሀና ተጨማሪ ጥያቄዎችንም አንስታ ነበር። ነገር ግን እኛ ደግሞ ቀደም ብሎም ስናነሳቸው የነበሩ ናቸው። መንስኤው ምንድን ነው? በምን ምክንያት ነው ሊከሰት የሚችለው? ምናልባት ዘግየት ብላ ከሆነ የተቀላቀላችን ብዬ ነው ማስበው። ጓደኛዬን ድንገት ነው እንዲህ አይነት ነገር ያጋጠማት ያለችሽም ለዛ ነው። እና መንስኤ ናቸው የምታያቸውን ትንሽ ጥያቄ ስለሆነ ትንሽ ብትጨምሪልን።
ሊያነሱ ይችላሉ።
ድንገት ነው ያጋጠማትና በምን ምክንያት ነው የሚነሳው የሚል ጥያቄ አንስታ ነበረ።
አሁን ቅድም እርግዝና፣ ጭንቀት፣ ከመጠን በላይ የሆኑ ጭንቀቶች፣ autoimmune ለምሳሌ ይሄ ከእንቅርት ጋር ከስኳር ጋር በተያያዘ እነዚህ በሽታዎች ይሄ ለምጽ በሽታ እንዲገለጥ ሊያደርጉ ይችላሉ።
አውርተነዋል።
ምናልባት ከሴቶች ጋር ትንሽ የተያያዘ ብዬ ማስበው የጸጉር ቀለም ነው። ማለት permanent የማይለቅ ቀለም አለ የሚቆይ በጣም ወዲያው ታጥቦ ምናምን የማይለቅ ማለት ነው። አንዳንድ ቀለሞች ትቀቢያቸዋለሽ፣ ከዛ ስትታጠቢያቸው በውሃ ወዲያው ይወጣሉ። ለረዥም ጊዜ የሚቆዩ ቀለሞች ግን ውስጣቸው phenol አለ እና እነዛ ነገሮች ለምጽን ሰውነታችን ላይ እንዲገለጥ ሊያደርጉ ይችላሉ ተብሎ ስለሚታሰብ ያው ሁሉም ሰው ባይሆንም የቤተሰብ እንትን ያላቸው ሰዎች ጥንቃቄ ቢያደርጉ ብዬ እንደዚሁ እንትን እላለሁ።
ስለዚህ የምንጠቀማቸው የጸጉር ቀለሞች ለእንደዚህ አይነት ነገር ለለምጽ ህመም ሊያጋልጡን ይችላሉ ማለት እንችላለን።
አዎ፣ ማለት ሊያጋልጡን ይችላል። በውስጣችን ያለውን
ኬሚካሉ ላይ ያለው
ነገር በውስጡ ያለውን የአካል ለለምጽ ተጋላጭነት በቆዳችን ላይ ተገልጦ እንዲታይ ሊያደርጉ ይችላሉ።
መልካም፣ ወደሚቀጥለው ጥያቄ ጠያቂያችን እንሂድ።
ቴነሽ።
ወይዘሮ ቴነሽ።
ወይዘሮ ቴነሽ፣ ሕክምና አንዳንድ ጊዜ ሕክምናዎቹ በጊዜ ከተመጣ ሊሰራ ይችላል። ግን የሕክምና ደረጃዎች አሉ። ማለት አንድ ሰው ምን ያህል ቦታው በለምጽ ተጠቅቷል፣ የተወሰነ ቦታ ነው ወይስ ብዙ ቦታ ነው፣ በሽታው እስካሁንም ድረስ እየተስፋፋ እየጨመረ ነው የመጣው ወይስ ባለበት ቆሟል የሚለው ነገር ይወስነዋል። እርስዎ እንደነገሩኝ ከሆነ እየተስፋፋ እየበዛ ነው የመጣውና እንግዲህ ምናልባት አወሳሰዱ እንደዚህ እየሰፋ የሚመጣ ከሆነ መጀመሪያ አካባቢ ባለበት ለማቆም በሚዋጡ ነገሮች ቢሞከር ጥሩ ነው። እየቀጠለ እየተስፋፋ እየበዛ የሚመጣ ከሆነ ማለት ነው። እንደዛ ነው። ካልሆነ ግን አንዳንድ ጊዜ ምን ይሆናል? አብዛኛውን ጊዜ በሽታው ወደ 20% ሰዎች ቀለማቸው በራሱ ሙሉ ለሙሉ ሊመለስ ይችላል። አብዛኞቹ ላይ ባለበት ይቆማል። የተወሰኑት ላይ እየተባባሰ ሊመጣ ይችላል። ባለበት የቆመና እስከ 6 ወር እስከ አንድ ዓመት ምንም ለውጥ ያላሳየ በሽታ ከሆነ መጀመሪያ ሲመጡ ጨረር ሕክምናዎችን ማድረግ እንችላለን፣ ቀለሙ እንዲመለስ። ሕክምና ዓላማው እሱ ነው። ከተወሰነ ዓመት በኋላ ሕክምና ራሱ ወስደን በሽታው ድጋሚ ሊነሳብን ይችላል። ማወቅ ያለብን ነገር ለ4 ዓመት ለ5 ዓመት ነፃ ሆነን እንቆያለን። ከዛ በኋላ ግን ድጋሚ ሊነሳ ይችላል ይሄ በሽታ በሕክምናውና permanent የሆነ cure የለም። ቅድም እንደተነሳው እንዲያውም አዳዲስ የመጡ እንትኖች አሉ ወይ አዳዲስ መድኃኒቶች አሉ ውጭ ሀገር ያሉ ይሄ Janus kinase inhibitors፣ afamelanotide receptor agonist ኦች የምንላቸው አገራችን ውስጥ ግን የጨረር ሕክምና አለ።
ሀገራችን ውስጥ ያለው ነው። ያው
የጨረር ሕክምናው መድኃኒት የሚዋጥ ወስደን ከአንድ ሰዓት በኋላ የጨረር ሕክምናውን ልንወስድ እንችላለን። እንደ ቦታው መጠን ነው። የተወሰነች ቦታ ከሆነች በሚቀባ ብቻ ተደርጎ ከ30 ደቂቃ በኋላ ጨረር ሕክምናውን ልንወስድ እንችላለን። ካልሆነ ደግሞ የሚዋጥም የሚቀባም ሳይኖረው narrow band UVB የምንለው አለ። ይኸውን የሚዋጠው አይን ላይም ጉዳት ሊያመጣ ይችላል። ብልት አካባቢ ጉዳት ሊያመጣ ይችላል።
Side effect ኡ ማለት ነው።
ስለዚህ ፀሐይ መከላከያ እንዲጠቀሙ ብዙ እንዳይወጡ ምናምን እንትን እንላለን። ግን እቺ ሁለተኛዋ ጨረር ጥሩ ናት እና እሷም እኛ ሀገር ውስጥ ሊኖር ይችላል እና እሷን ትመረጣለች። እሷን መጠቀሙና እርስዎ እንዳሉት እንግዲህ ልጆት ላይ ለረዥም ጊዜ እንደዚህ ከቆየ፣ እየተባባሰ ከመጣ በሚዋጥ ነገር መጀመሪያ በሽታውን ለማረጋጋት ነው ዋናው ነገር፣ እንዲቆም ማድረግ ነው የሕክምናውም ዓላማ። ከቆመ በኋላ ግን አንዳንድ ቦታዎች ላይ ከ50% በላይ ይላሉ፣ አንዳንዴ ደግሞ ከ80% በላይ ይባላል። እና በጣም የሰፋ ከሆነ፣ ይቅርታ ይሄንን ስል ግን፣ በጣም የሰፋ ከሆነ ያለው አማራጭ አንዳንዴ ሙሉ ለሙሉ ነጭ ማድረጉ ይቀላል። በጣም ነጭ ቦታው ስለሰፋ ያንን ለማጥቆር ስለሚከብድ፣
ወደ ነበረበት
ለመመለስ ስለሚከብድ ጥቁር ነጭ ምናምን ከሚሆን ይልቅ አንዳንዴ ሙሉ ለሙሉ ነጭ ለማድረግ ስለሚቀር ወደ እንደዚህ አይነት ሕክምና ሊኬድ ይችላል። ከ50% በታች ከሆነ ግን ያው ዶክተሮትን ማማከር አለቦት። የቀዶ ጥገና ሕክምናዎች እንዲሁም የጨረር በሚቀባ ነው እስካሁን ድረስ ሲሞከርለት የነበረውና የጨረር ሕክምናዎችንም እንዲሞክሩ እንግዲህ አስተያየት እሰጣለሁ።
መልካም፣ የተመልካቾቻችን ጥያቄ ጨርሰናል ማለት ነው። ግን ምንድን ነው ዶክተር፣ አሁን ሀገራችን ላይ ያለው በተለይ የእናንተ ሆስፒታል በቆዳ ላይ ነውና ትኩረቱን አድርጎ በዋናነት የሚሰራው፣ እንዴት ነው የህብረተሰቡ አመለካከት? ወደ ሕክምና ይመጣሉ ወይ? ሕክምና ይመስለኛል ሰው ተስፋ ይቆርጣል። ታክሜ አልድንም፣ ምድነው ነገር አይደለም እና ባልሄድስ ወደ ሆስፒታል ይላል እና ሕክምና የመጡ ታካሚዎች ምን ያክሉ ወይ ወደ ነበረበት ይመለሳል ወይንም ደግሞ የተሻለ ለውጥ ያሉ ምን ይመስላል? እዛ ያለው ሕክምና ምን አይነት ሕክምና እየሰጣችሁ ነው የምትገኙት?
መድኃኒቶቹ በራሳቸው በ3 ወር ውስጥ ሕክምና እንደጀመራችሁ ለውጥ ማየት ትጀምራላችሁ። At least በ3 ወር ውስጥ ወደ 60% የቆዳ ቀለም ነጭ የሆነው ቦታ ላይ 60%ቱ ቀለም መመለስ ይጀምራል ብለን እንገምታለን። በ3 ወር ውስጥ እስከ 6 ወር ድረስ እስከ 90% effective ሆኖ እንትን መድኃኒቶቹ effective ነት አላቸው፣ ሊመለስ ይችላል። ምንድነው ችግሩ? ቅድም እንዳልኩት በሽታው ሙሉ ለሙሉ መድኃኒት ስለሌለው የመመለስ ባህሪ ሊኖረው ይችላል። ከአንድ አመት በኋላ 40%ቱ ላይ ይመለሳል።
ተመልሶ ይመጣል።
ከ4 አመት በኋላ ወደ 80% ያህሉ ተመልሶ ሊመጣ ይችላልና ረዘም ላለ ጊዜ በህይወታችን አብሮ ሊቆይ የሚችል በሽታ እንደሆነ ማሰቡ ጥሩ ነው። ይህንን ስል ግን በጊዜ ሕክምና መውሰዱ at least ቀለሙ የተወሰነ ጊዜ ቢቆይም እንዲመለስ ለማድረግ ጥረት ማድረጉ ጥሩ ነው።
ተመልካች አለን ዶክተር። Hello hello፣ ጤና ይስጥልን።
አቤት አቤት። ይመስገን ሰላም ነው።
ሰላም፣ እንተዋወቅ።
ዮሴፍ እባላለሁ ከነቀምት።
ዮሴፍ ከየት ነው?
ከነቀምት።
ከለቀምት።
አዎ።
መልካም፣ ጥያቄ መቀጠል ትችላለህ።
የኔ እንትን ደረቴ ላይ ነው ትንሽ ጠቆር ያለ ምልክት ወጥቶብኛል።
ጠቆር ያለ ነው ያልከን?
ከነቀምት ከነቀምት።
ይቅርታ ቴሌቪዥንህን ብትዘጋው ግን ያው።
እሺ።
አዎ።
እሺ አድርጋ።
አሁን ቀጥል። ደረቴ ላይ ጠቆር ያለ ነገር ያለው ነው ያልከው?
አዎ፣ ቀጥታ ከለምጽ ጋር ባይገናኝም ሰፋ ብሎ ደረቴ ላይ ነው የሆነ ጠቆር ያለ ነገር የወጣው።
ጥያቄ ካለ ማለት ጥቁር ነገር ነው። እኛ እየተወያየን የምንገኘው ስለ ለምጽ ነው።
ከለምጽ ጋር የተያያዘ ነገር አለው?
አይ፣ ሰፋ ያለ ነው ታውቂያለሽ። ደረቴ ላይ በስፋት ነው የወጣው ጠቆር ብሎ መልኬን ማለት ከላይ ያለው
አሁን ምን መሰለክ፣ ይቅርታ ዮሴፍ፣ ጠቆር ያሉ ነገሮች ሊያመጡ የሚችሉ ብዙ በሽታዎች አሉ።
የቆዳ አይነቶች።
አንደኛ በዚህ ሰዓት ማየት አስፈላጊ ሊሆን ይችላል። ሁለተኛ ነገር ጠቆር ያለ ሰፋ ያለ በሚለው ብቻ በዚህ ሰዓት ሕክምና ለመስጠት ይከብዳል። ግን ከለምጽ ጋር የተያያዘ የሚያሰጋህ ነገር ወይም ለማወቅ የምትፈልገው ነገር ካለ በዚያ ዙሪያ ይቀላል።
አዎ፣ በእርግጥ እኔ እዚያ ጥቁረቱን በአጋጣሚ ስላየሁት
እየሰማን ነው ዮሴፍ። ምናልባት ለምጥ ሊሆንብኝ ይችላል የምትለው ቀደም ብሎ ስንነጋገርበት ነበርና ምናልባት በቤተሰብ አለ አንተን ሊያሰጋህ የሚችል ነገር?
አይ፣ በእርግጥ የለም፣ ግን ደረቴ ላይ ዝም ብሎ በስፋት ጠቆር ብሎ ስለወጣ ይህ ነገር ከምን የመጣ ነው?
ምናልባት ሌላ የቆዳ ብዙ አይነት የቆዳ ህመሞች አሉና ምናልባትም ሌላ አይነት የቆዳ ህመም ሊሆን ስለሚችል ዮሴፍ እናመሰግናለን ስለደወልክ። ሌላ ጊዜ ደግሞ በዚህ በአንተ ጉዳይ ላይ ትኩረት አድርገን በሌሎች አይነት የቆዳ ህመሞች ላይ ይዘን እንመጣለን። ለዛሬ ግን ትኩረታችን በለምጽ ህመም ላይ ስለሆነ ይቅርታ። ሌላ ተመልካች አለን። Hello hello፣
Hello፣ አቤት እናቴ።
ጤና ይስጥልን።
ጤና ይስጥልኝ። አቤት።
እንተዋወቅ።
እሺ፣ ኪሩቤል እባላለሁ ከአዲስ አበባ።
ኪሩቤል፣ ጥያቄህን ቀጥል።
ምን መሰለሽ የኔ ጥያቄ ይሄ ለምጽ ነገር በቤተሰብ በ mother ላይ ነበረብኝ እና በቤተሰብ ነበር፣ በተፈጥሮ ነው የመጣብኝ።
Okay፣ ለምጽ mother ላይ ነበረ ነው የምትለው?
አዎ፣ mother ላይ ነበረ። በቃ በእሱ የተነሳ ያው ከዘር ወደ ዘር እና አንዳንዴ ደግሞ በሱ ምናምን እንትን ይመጣ ነበረ ስልሽ፣ አንዳንዴ በተፈጥሮና ከጊዜ በኋላ ደግሞ ሰዎች ላይ ያለ ጊዜ ይወጣባቸዋል አይደል? እንደዛ ነበር። እኔ ግን በተፈጥሮ ነበር የወጣብኝ እና ከልጅነቴ ጀምሮ ነበረ።
ከስንት አመት ማለት ነው?
ኧረ ገና እንደተወለድኩ ነው። Mother ላይም ነበረ።
ይችላል። ልክ ነህ። ህጻናት አብዛኛውን ጊዜ ከ4 እስከ 8 ዓመት ብንጠብቅም አንዳንዴ ሲወለዱ በ3 ወር ውስጥም ለምጽ በሽታ ያለባቸው ህጻናት ሊገኙ ስለሚችሉ እሺ።
እሺ፣ ጥያቄ እንቀጥል።
ስለዚህ ያንተ በእናትህ ነበረ፣ ስለዚህ ከቤተሰብ የመጣ በሚለው ስል ማካተት እንችላለን ማለት ነው።
አዎ፣ በዛ ነው የመጣብኝ።
እሺ፣ ምን ነበረ ጥያቄ?
እና ያው እንትን ስልሽ አሁን ትንሽ ሳይኮሎጂ ይጎዳኛል አንዳንድ ነገሮች፣ የሳይኮሎጂ ነገር አለ እንጂ ያው ጤነኛ ነኝ። ያው ምንም ችግር ግን የለብኝም።
ልክ ነው።
ያው የሳይኮሎጂ ነገር አልፎ አልፎ እንደሚባለው ያው ሰዎች በሚያገኙኝ አጋጣሚ ያው ወደ አለርት እንዲል ምናምን ይመክሩኛል። ያው እኔ ደግሞ ወደ ቤተ ክርስቲያኑ ምናምን ወደ ሸንኮራም ጸበል ምናምን እየሄድኩ የተወሰነ ሞክራለሁ። ለውጥ አለው። አሁን ከበፊቱ ለውጥ አለው። ጸበል ምናምን እምነት ነገር እየተጠቀምኩበት ለውጥ አለው።
ጥሩ ነው።
እና ያንን ነገር እያደረኩ ነኝ ያለሁት። ያንን ይሄን ፕሮግራም ሳይሆን የደወልኩላችሁ።
እሺ፣ እና ምንድን ነው የምትፈልገው ከዶክተር የምትፈልገው ምክር ምንድን ነው የምትጠይቀው?
እኔ አሁን ልጠይቅ የምችለው እንዴት ምን ማድረግ አለብኝ? የሳይኮሎጂ አልፎ አልፎ ሳይኮሎጂ ነገር የሚባል ነገር አለ አይደል?
አዎ።
እሱ ነገር ነው እንትን የሚለው።
ጥሩ ጥያቄ ነው። ቅድም እንዳነሳ ነው በአለርት ውስጥ እንደተደረገው ጥናትም አብዛኛው ሰው
ቆየት ብለን ዶክተር እንመልስለታለን። ኪሮቤል እናሰናብተውና ወደ በኋላ እንመልስላለን። ኪሮቤል ስለደወልክ እጅግ አድርገን እናመሰግናለን። ሌላ ተመልካች እናስተናግድ። Hello።
Hello፣ ጤና ይስጥልን።
ጤና ይስጥልን።
አበራ እባላለሁ።
አቶ አበራ ከየት ነው?
ከዚህ ከካራ ቆሬ አዲስ አበባ።
መልካም፣ ጥያቄዎትን ይቀጥሉ።
ልጄ ጭኗ ላይ እንደ ለምጥ የሚመስል ነጭ ነገር ወጣ እና እዚህ አዲስ አበባ ውስጥ ያሉ የግልም የመንግስትም የሕክምና ተቋማት ላይ የሚችለውን ሁሉ ሞክሬያለሁ። ነገር ግን ከለሩ ሊቀይር አልቻለም።
ስንት አመቷ ነው ልጆት?
11 አመቷ ነው።
የተመልካቻችን ስልክ ተቋርጧል፣ ግን ስለ ልጃቸው ነው የጠየቁን። ሌላ ተመልካች አለን። Hello።
Hello።
ጤና ይስጥልን።
አቤት አቤት።
ጤና ይስጥልን።
አብሮ ይስጥልን።
እንተዋወቆት።
ዘገየ ዘገየ።
ዘገየ ከየት ነው?
ከሻሸመኔ።
ከሻሸመኔ። ጥያቄዎትን መቀጠል ይችላሉ።
ጥያቄ hello።
እየሰማኖት ነው።
ጥያቄ አይ እንዲህ በለምጽ የተያዘ ልጅ ነበረ፣ አጎቴ ልጅ ነው፣ ቤተሰብ ማለት ነው። እና ትንሽ በግንባሩ ከወጣ በኋላ ወዲያው እንትን ተባዝቶ ማለት ነው። Hello።
እየሰማኖት ነው። እየሰማኖት ነው።
ሙሉ ለሙሉ ሰውነቱን ወሮታል። አሁን ደግሞ ታናሽ እህቶቹ አሉ፣ በሱ ወደ እነሱ የመዛመት ባህሪ አለ። አንዳንድ እየወጣባቸው ነው። እነዚህ ምን ማድረግ ይቻላል የሚለው ነው።
ሕክምና ቢያገኙ ብዬ መክሮታለሁኝ። እሺ፣ በተለይ ቅድም እንደተባለው ከ2-3 ወር ውስጥ ይሄ ሕክምና ዋናው ዓላማው ባለበት ለማቆየት እንዳይሰፋ ለማድረግ ወይም ደግሞ ቀለሙን ለመመለስ ነው። አንዳንዴ ብዙ ቦታ ሳይሸፍን ትንሽ ቦታ ላይ ለወጡ ለምጾች የሕክምና አማራጮቹ ሰፋ ያሉ ናቸው።
ዶክተር ወደ በኋላ ምላሽ ትሰጫለሽ። የአቶ ዘገየን ጥያቄ እንጨርስና ይቀጥሉ ጥያቄዎትን።
አዎ፣ አይ እንዲህ በእንትን በቤተሰብ ላይ አንድ ልጅ በድንገት ወጣና በድንገት ነው እንግዲህ ከቆየ በኋላ አሁን ልጁ ወደ 25 4 አካባቢ ይሆናል እድሜው እና ታናሽ እህቶቹ አሉ፣ ወደ እነሱ የመዛመት ባህሪ አሁን በአንደኛዋ ላይ already በጭንቅላቷ በፀጉሯ መካከል አንድ ወጣ፣ አሁን እየተባዛ ነው እና አንደኛው ይተላለፋል ወይ ነው፣ ሁለተኛው ደግሞ ዘግይቼም ቴሌቪዥን ስለተከፈተ ይተላለፋል ነው ወይ?
በዘር ይተላለፋል ወይ የሚል ነው ጥያቄዎች።
መሰለኝ።
አዎ፣ አንደኛው አዎ ይተላለፋል ወይ ነው። ከተላለፈስ ደግሞ እንዳይባዛ ምን አይነት ሕክምናውን አሁን ዘግይቼ ስለከፈትኩኝ ምን አይነት ሕክምና አሁን ልጅቷ already እሱ አሁን ፊቱን 75% ያህል እንትን አዳርሶታል ማለት ነው፣ እጁንና ፊቱን። እና
ስለዚህ በዘር ይተላለፋልና ምን አይነት ሕክምናስ ማድረግ አለባቸው የሚል ነው ጥያቄዎት።
አዎ አንደኛ እሱ ነው። ሁለተኛ ልጅቷ ላይ ፀጉሯ ላይ ጠብ ጠብ ብሎ ነው የወጣባት እና እዛው ለማቆየት ይቻላል ወይ ወይም ማጥፋት ምን አይነት ሕክምና መከተል አለባቸው የሚለው።
ስንት ጊዜ ሆነው ከጀመራቸው?
ልጁ ላይ ወደ ቢያንስ አሁን ልጁ 24 አመት 25 እንደዛ አካባቢ ነው።
እሺ፣ ከጀመረው ስንት ጊዜ ሆነው?
ከጀመረው ቢያንስ በቃ ቢያንስ 10 አመት ይሆናል።
10 አመት ሆኖት እየተስፋፋ ነው ያለው አሁንም።
እየተስፋፋ ነው ያለው በጣም። አሁን 75% ያህል ፊቱንና እጁን አዳርሶታል። ያው ሰውነቱን ልብስ ስለሚለብስ አይ እንትን አይልም ብቻ 75% ያህሉን እንደ አዳርሶታል ፊቱንና እጁን። እና አሁን ልጅቷ ላይ ግን አልተባዛም፣ ትንሽ ነው፣ ፀጉሯ ላይ ነው አሁን ፀጉሯን
ስንት ጊዜ ሆነው እሷ ላይ ከወጣ?
እሷ ላይ ወደ እሱን ከያዘ ከ10 አመት አሁን ወደ እሷ ቢያንስ 5 6 አመት ይሆናል ብዬ ገምታለሁ። በግምት ነው። እኔም ሌላ ቦታ ስላለሁኝ እኔ ሻሸመኔ ነኝ። አሁን እነሱ ክፍለ ሀገር ነው ያሉት።
ይቅርታ እድሜዋን ስንት አሉኝ?
እድሜዋ በግምት ነው 17 16 እንደዛ አካባቢ ነው።
16 አካባቢ ይሆናል።
እሺ፣
16 17 አካባቢ ነው ልጅቷ።
እሺ፣ እሷ ላይስ እየተስፋፋ ነው?
እየተስፋፋባት ነው። አሁን ፀጉሯን already አስራ ነው የምትሄደው። ትንሽዬ ነበረች። አሁን ወደ ፊቷም የማምጣት አዝማሚያው አለ።
እሺ፣ እናመሰግናለን። እሺ።
እናመሰግናለን አቶ ዘገዬ ስለጠየቁ። እንግዲህ ወደ በኋላ ምላሹን እንሰጣለን። ሌላ አንድ ተመልካች አለን። Hello፣
አቤት፣
ጤና ይስጥልን።
አብሮ ይስጥልን።
እንተዋወቆት።
ቤተልሔም እባላለሁ ከአዲስ አበባ።
ቤተልሔም ጥያቄዎትን መቀጠል ይችላሉ።
እሺ፣ እና ፕሮግራማችሁን እያየሁት ነበር። የኔም አስተያየት አሁን ከተላለፈው ልጅ ጋር ተመሳሳይ ነው እና ልጄ 5 አመቷ ነው እና መጀመሪያ ላይ እንደ ማህፀኑ አካባቢ ጋር ነበር ነጭ ሆኖ የወጣው እና በመታጠብ ብዛት ነው ብለን ነበረ። ግን ያው ሊሻሻል አልቻለም። በጣም ነጭ ነው በቃ ከምነግርሽ በላይ። ከዛ ደግሞ ሐኪም ቤት ወሰድኳት፣ አለርት ክሬም ነገር ሰጧት። ጭንቅላቷ ላይ ወጣ፣ ወደ ፀጉሯ ላይ ማለት ነው። ሽበት ሆነ ሙሉ አልፎ አልፎ ነገር ሆኖ ሽበት ሆነ። አሁንም ወሰድኳት፣ ክሬም ነገር ሰጠኝ። ከዛን ደግሞ ወደ አንገቷ መጣ። አንገቷ እንዳለ ማለት የሆነች ግማሽ part ወደ ጆሮ አካባቢ ነጭ ሆነ።
አጠቃላይ ስንት ጊዜ ሆነው?
በአጠቃላይ በቃ ቦታ እየቀያየረ ወደ 7 ወር 8 ወር ሆነባት። አሁን ደግሞ ወደ አፏ መጣ። የአንገቷ ክሬሙን ድሪሞክስ ነው ድሪሙቬት ክሬም የሚባል
እሺ፣ ደርሞቬታ። እሺ።
እሱን ሰጥቷኝ ነበረ። እሱን እየቀባኋት እዛው ቦታ ላይ ቀረ። በቃ የአንገቷ መስፋት አቆመ፣ እዛው ላይ ቀረ። አሁን ደግሞ አፏ አካባቢ ጀመረው እና ምንድን ነው የማደርገው አማራጭ? በቃ ክሬሙንም አሁን የሰጠችኝንም ዝም ብዬ አፏ ላይ መቀባት ጀመርኩ። ያው የፊቷ ከሆነ ብዬ በድፍረት ቀባሁት። ግን ያው የአፏ ግን እየሰፋብኝ መጣ። አሁን ሌላ አማራጭ መቀባት ክሬም ካለ ብትነግሪኝ።
እሺ፣
አማራጭ የሕክምና አይነቶችን ነው የምትፈልጊው። እናመሰግናለን ስለደወልሽ። ያው ምላሹን ከዶክተር መከታተል ትችያለሽ። ዶክተር ሰዓታችንም ለመጠበቅ ያክል ከተመልካቾቻችን ምላሽ እንስጥ። መጀመሪያ የደወሉልን
ከኪሩቤል መሰለኝ።
ከእሳቸውን ጀምርና
እሺ፣ ኪሩቤል በእናቴ ላይ ወጥቶ ነበር፣ አሁንም በእኔ ላይ የወጣ ነው። Psychological ጉዳት እየደረሰብኝ ነው እና እንዴት ልቋቋመው የሚለው ነገር ነው። Psychological ጉዳት በጣም የተጠበቀ ነው። የተለያዩ ኢንተርኔት access ካለ እኛ ሀገር ውስጥ በ foundation ደረጃ በለምጽ ዙሪያ የተቋቋመ ነገር አላውቅም፣ ግን American Association በሚል የተለያዩ foundation ኖች አሉ። Link ኦቹን እንትን እናደርግላችኋለን። ምናልባት ይሄ ቪዲዮ በዩቲዩብ ምናምን ካያችሁት የተለያዩ በዓለም ላይ በዚህ በሽታ የተጠቁ ሰዎች የራሳቸውን experience share ያደርጋሉ። የሕክምና አማራጮችን የተለያዩ ነገሮችን እንትን ይላሉ እና እነሱ ላይ የደረሰውን ጉዳት ሳይኮሎጂ ምናምን ስለሚያወሩ ተሰብስበው ምናልባት ከእንደዚህ አይነት ነገር ጋር መቀላቀል ሊጠቅምህ ይችላል። በእኛ ሀገር ደረጃ ደግሞ ለሕክምና ስትሄድ የ psychologist ሐኪሞች አሉ እና ምናልባት የሄድክበት ሆስፒታል እንደዚህ አይነት አገልግሎት የሚሰጥ ከሆነ እነሱን ለማየት ብትጠይቅ ጥሩ ይሆናል ብዬ አስባለሁ። እና ምናልባት ሳይኮሎጂስቶችን ማየት፣ psychiatrist ን ማየት ትንሽ የማሳፈር ማስጨነቅ ነገር ካለው ቅርብ የምትለውን ጓደኛም ሊሆን ይችላል፣ የቤተሰብ አባል ሊሆን ይችላል። እነሱን ብታማክራቸው ጥሩ ነው እላለሁ። አንዳንዴ በማውራት ሀሳብ በማጋራት ሊቀል ይችላል እና እንደዚህ አይነት አገልግሎቶችን ብታገኝ ጥሩ ነው። ከዛ በተጨማሪ የተለያዩ የጸበል ቦታዎች እንደሄድክ ነግረህናል። ሕክምናውንም ብታገኝ ጥሩ ነው ብዬ አስባለሁኝ። በተለይ አሁን ትንሽ እየተመለሰልህ ነው፣ ግን እየሰፋ የሚመጣ ከሆነ ጎን ለጎን ሕክምናውን ብታስኬደው ጥሩ ሀሳብ ነው እና ወደ ሕክምና ቦታ ብትሄድ ጥሩ ነው ብዬ እንትን እላለሁኝ።
መልካም።
እሺ፣ የሚቀጥለው ደግሞ
አቶ ዮሴፍ ነው።
አበራ ተቋርጧል ስልኩ መሰለኝ።
አዎ ልጄ ነች ብሏል።
እሺ፣ ዘገየ ከሻሸመኔ እየተከታተሉን ከሆነ ለእርሶም የምነግሮት ነገር ወይም ይህን ፕሮግራም የሚከታተል ለማንኛውም ሰው ላስተላልፍ የምፈልገው ዋናው ነገር ምንድን ነው? የመድኃኒቱ ዋና ዓላማ ባለበት ለማስቆም እየሰፋ እንዳይመጣ ነው። ያው 100% ማለት አንድ ቦታ የወጣውን ነው ባለበት ለማስቆም ስንል አሁን ለምሳሌ አንገት ላይ ከወጣ አንገቱ ላይ እየተስፋፋ እንዳይመጣ እንጂ አንገት ላይ ከወጣ ጭንቅላት ላይ እንዳይወጣ ወይም እጅ ላይ እንዳይወጣ ለማለት አይደለም።
አንገት ላይ ከወጣ
ግን የሚወጡት በየቦታቸው እንዲቀሩ እንዲሁም ደግሞ ቀለማቸው እንዲመለስ ለማድረግ ነው ሕክምናውና እንደዚህ የተለያየ ቦታ እየሰፋ ከመጣ የተለያዩ የሕክምና አማራጮች አሉ እንዳልነው። እንደዚሁ በአጠቃላይ እንዘርዝረው ከተባለ የሚቀባ አለ፣ እየጨመረ የሚሄድ ከሆነ የሚዋጥ አማራጮች አሉ፣ የጨረር ሕክምና አማራጮች አሉ፣ እንዲሁም የቀዶ ጥገና አማራጮች አሉና እነዚህን አማራጮች መጠቀም እንደምትችሉ ለማሳወቅ እፈልጋለሁኝ። በዚህ ሰዓት ይሄ መድኃኒት ይሄ እንደዚህ ለማለት ትንሽ ይከብዳል። ስለዚህ የምለው ነገር ምንድነው፣ ሕክምና ቦታ ሄዳችሁ ዶክተሮቻችሁን በማናገር ያው ከነዚህ አማራጮች ውስጥ ለእናንተ የሚገባውን ብታገኙ ለውጥ ይኖረዋል ብዬ አስባለሁ።
ሕክምና ቦታ መሄድ አለባቸው። ሌላው የአቶ ዘገየ ጥያቄ ያው ዘጌት ብዬ ነው የከፈትኩትና አላወቅኩም ብለዋል። በዘር ይተላለፋል ወይ? መጀመሪያው
በዘር አዎ ይተላለፋል። ግን ምናልባት በንክኪ ለማለት ፈልገው ከሆነ በንክኪ አይተላለፍም። በዘር ግን ሊተላለፍ ይችላል።
መልካም። ስለዚህ ወደ ቀጣይ ጥያቄያችን እንሂድ።
የቤተልሔምም ከአዲስ አበባ ጥያቄሽ ተመሳሳይ መሰለኝ።
የልጇ
አዎ የልጇ ላይ የ5 ዓመት ልጅ ናት። እታች ወደ ማህፀን አካባቢ እየወጣ ነው፣ እየሰፋ መጣ። በጣም ነጭ ነው። ከዛ አንገቷ ጋር ጸጉሯ ጋር ጸጉር ነጭ የማድረግ ባህሪ አለው በሽታው በባህሪው። ህጻናት ላይ እንደዚህ diaper area አካባቢ ይወጣል ተብሎ ይገመታል። አንዳንዴ ከዳይፐር ጋር በተያያዘ ሽንት፣ እንደዚህ አይነት ነገሮች ቆዳን ማቃጠልና መለብለብ ሲያመጡ ያ በሽታው እንዲገለጥ ሊያደርጉ ይችላሉና ህጻናት ላይ ለዛ ነው አብዛኛውን ጊዜ እዚያ አካባቢ የሚወጣው። ስለዚህ ህጻናት ላይ የተለመደ ሊሆን ይችላል። ምንድነው ለአንቺ የምመክርሽ ነገር እንግዲህ እየተስፋፋ የሚመጣ ከሆነ የሚዋጡ መድኃኒቶችን እንደ አማራጭ መጠቀም ይቻላል። ካልሆነ በግልም የጨረር ሕክምናዎችን ማግኘት እንደምትችይ እነግርሻለሁ።
አዎ፣ ምን አይነት ሕክምና ማድረግ አለብኝ ልጄን ያው እየባሳት ነው የመጣው ላለችው ነው። የት ማግኘት ትችላለች? አሁን እናንተ ሆስፒታል ትሄድ ነበረ?
የጨረር ሕክምናዎች እኛ እስከምናውቃቸው ድረስ ራንክ ክሊኒክ አለ፣ ካዲስኮ የምንለው አለ፣ መገናኛ አካባቢም አንዳንድ ክሊኒኮች አሉ የቆዳ ሕክምና እነሱ የጨረር ሕክምናዎችም አለ። እነሱንም እንትን ማለት ይቻላል።
ህጻናት ላይ ግን ዶክተር ሙሉ ህይወታቸው ሊቀጥል ይችላል ወይንስ የሆነ ሰዓት ላይ የመጥፋት እድል ሊኖረው ይችላል?
ህጻናት ላይ የመጥፋት ወይም ደግሞ ለመድኃኒት መልስ የመስጠት እድላቸው ከፍተኛ ነው ከትላልቅ ሰዎች ይልቅ። ጥሩ ነው። በመድኃኒት ከለሩ ሙሉ ለሙሉ ሊመለስላቸው ይችላል። ተመልሶም ብዙ አመት ሊቆይ ይችላል። ነገር ግን እንደዚህ ሆነና ድጋሚ አይነሳባቸውም ማለት ይከብዳል። ቅድም እንዳልኩት ትንሽ ረዘም ላለ ጊዜ እየጠፋ የመጣ አብሮ ሊቆይ የሚችል በሽታ ነውና ጥሩ መልስ ለረዘም ላለ አመት 20% ላይ እንዲያውም ጭራሽ በራሱም የመመለስ በራሱ ወደ normal ቆዳ የመመለስ ባህሪም ሊኖረው ይችላል እና ሙሉ ለሙሉ ይጠፋልም ሙሉ ለሙሉም ይሰፋልም ልንል አልችልም። ግን ያው at least በሕክምና ሂደት ረዘም ላለ ጊዜ ቆዳችንን ማስተካከል እንደምንችል የተወሰኑ ሰዎች ላይም በዛው እንደጠፋ ሊቀጥል እንደሚችል ልንገነዘብ ይገባናል እላለሁ።
ቀደም ብሎ ከአዲስ አበባ ኪሩቤል የጠየቀን ጥያቄ ላይ እስኪ የተወሰነ ማብራሪያ ብንሰጥ ብዬ አስባለሁ እና በማህበረሰቡ ዘንድ የምናያቸው የምናስተውላቸው ነገሮች አሉ። እንደዚህ ቆዳቸው የተለየ ቆዳ ሆኖ ስናይ ይህ ሰው ልክ እሱ የተለያዩ ጥያቄዎች ደርሶብኛል እንዳለው ይህ ሰው የለምጽ ህመምተኛ ነው ብለን እኛ ትርጉምን ሰጥተን ለዛ ሰው እንዳለውም አንዳንድ የሚያገሉም ሊኖሩ ይችላሉ። የሚኖራቸውን ማህበራዊ ህይወት የሚቀንሱ ሊኖሩ ይችላሉ። ነገር ግን ከእነሱ ላይ ከስነ ልቦና ጫናው በተጨማሪ የህመም ስሜት ይፈጥርባቸዋል ወይ? ቆዳው መቀየሩ ህመም አለው ወይ? ልክ እንደ ሌሎች አይነት በሽታዎች እስኪ እሱ ጋር ማብራሪያ ብትሰጭን።
የቆዳ ቀለም መቀየር የህመም ስሜት የለውም። እንደውም ለምጽ አንደኛው መለያው ምንም አይነት ስሜት አለመኖሩ ነው። አንዳንድ ሰዎች ላይ ትንሽ ሊወጣ አካባቢ ማቃጠል ወይም የማሳከክ ስሜት ሊኖር ይችላል። ከዛ ባለፈ የህመም ስሜት የለውም። ሌላ ነገር እንደ ተጨማሪነት የምመክረው ምንድን ነው፣ camouflage ይባላል በእንግሊዝኛውና ሜካፖች አሉ። የተለያዩ ሜካፖች የቆዳ ቀለምን ለማመሳሰል የምንጠቀማቸው ማለት ነው እና እነሱ ለአብዛኛው ህብረተሰብ ክፍሎች ይመከራሉ ቢጠቀሙት። ቆዳቸው ከህክምናው ጎን ለጎን የተለያዩ powder ኦች፣ የተለያዩ foundation ኦችን ቆዳን ለማመሳሰል እነዛን ቢጠቀሙ ጥሩ ነው ብዬ እመክራለሁ።
Side effect አይኖራቸው? ሁሌ መጠቀም ይችላሉ?
ያው እንደ አለርጂ ወይም ደግሞ irritant የምንለው አብዛኛው የጎንዮሽ ጉዳት አለው። Even መድኃኒት ተብሎ የምንጠቀመው ማለት ነው። ግን ያን ያህል የከፋ ነገር የለውም። ስለዚህ አብዛኛው ሰው ይህንን እንደ አማራጭ መጠቀም ይችላልና ቢያደርገው ጥሩ ነው። ምክንያቱም ለምጽ ቆዳ ላይ ሲወጣ ለእይታ ከ society ጋር ለመቀላቀል እንጂ የተወሰኑ ሰዎች ላይ ካልሆነ ውስጥ አካል ክፍልን የመጉዳት ባህሪ የለውም። ስለዚህ እንደዚህ አይነት ነገር ስለሆነ ቆዳ ደግሞ ውጪ ነገር ከሆነ ለእይታ ነው አብዛኛውን ጊዜና የሚታዩ አካል ክፍሎችን በመድኃኒት ሞክሮ እምቢ ካለ ወይም ከመድኃኒቱ ጎን ለጎን ቀለሙ ተለይቶ እንዳይታይ የተለያዩ ሜካፖችን መጠቀም ጥሩ ነው። ስለዚህ ያንን ነገር ወንዶችም ሆናችሁ ሴቶች ያንን ነገር እንደ አማራጭ ብትጠቀሙት ጥሩ ነው እላለሁ።
ማህበረሰቡ ላይ የሚደርስባቸውን ተጽዕኖ መቀነስ ይችላሉ።
ጫና ለመቀነስ በጣም
ለምሳሌ ሙሉ ልብስ እንደዚህ ቢትልስ ያሉ ልብሶች የሚጠቀሙ ሰዎች አሉ። እንዳልሽው ጓንትም የሚጠቀም ሰው ይኖራልና ያ ምንድነው የሚጠቅማቸው? አሁንም ማህበረሰባችን ላይ የሚያደርሰውን ነገር ተጽዕኖ ለመቀነስ ይጠቅማቸዋል ብዬ አስባለሁና በመጨረሻ እንደው ስለ ለምጽ ማለት የምትፈልጊው ነገር ካለ ባለችን ደቂቃ መልእክት የምታስተላልፊው ነገር ካለሽ?
እንግዲህ ይህን አጋጣሚ መጠቀም ለማስተላለፍ የምፈልገው ነገር ምንድን ነው፣ ሕክምና ጥሩ እንደሆነ በተደጋጋሚ ስናነሳው እንደነበረው እንደዚህ አይነት ምልክቶች ካለ ወደ ቆዳ ሕክምና ወደሚሰጡ የተለያዩ ሆስፒታሎች በመሄድ ሕክምና ብትጀምሩ ጥሩ ነው ብዬ እመክራለሁኝ። ሌላኛው psychologically ሰዎችን ብታዋሩ፣ ሁሉ ነገር ለብቻችሁ መሸከም የለባችሁም እና የሚሰማችሁ ስሜት ካለ የተለያዩ ሳይኮሎጂስቶችን ወይም ደግሞ በአካባቢያችሁ ያሉ ሰዎችን ብታናግሩ፣ ቅድም እንዳለው የተለያዩ foundation ኦችን worldwide ዓለም ላይ ያሉትን access ማድረግና ከነሱ እንዴት ነው እኔ ብቻዬን ነኝ እንደዚህ የሚሰማኝ እኔ ብቻዬን ነኝ ሳይሆን ለካ ብዙ ሰው እንደዚህ አይነት ስሜት አለው፣ እንደዚህ አይነት ምልክት አለው የሚለውን ነገር መረዳት በራሱ የተወሰነ ያረጋጋልና ለምጽ ኖሯቸው ሞዴሎች የሆኑ ሰዎች አሉ። Modeling ውስጥ በጣም በውጭ ሀገር ታዋቂዎች የሆኑ ምናምን እና ከ social life ያን ያህል እንደማይለይ ማወቁ በራሱ ጥሩ ነገር ነውና እነዚህ አይነት ነገሮችን join ብታደርጉ፣ ቅድም እንዳልኩት የሜካፕ መጠቀሙን ነገር ልምድ ብናዳብር ጥሩ ነው እላለሁኝ። ከዛ ውጪ በንክኪ ስለማይተላለፍ የቀረ ነው የማህበረሰቡ አካል ክፍሎች ደግሞ እነዚህን ሰዎች ጥሩ አቀራረብ በመስጠት ባለማግለል ጥሩ ስሜት እንዲሰማቸው ብናደርግ ጥሩ ነው እላለሁ።
ባናገል መልካም ተመልካቾቻችን፣ እንግዲህ ለዛሬ በለምጽ ህመም ላይ ትኩረት አድርገን ከእናንተ ጋር ለአንድ ሰዓት ቆይታ አድርገን ነበር። እናንተም በያላችሁበት አብራችሁን ስለሆናችሁ እጅግ አድርጌ አመሰግናለሁ። የዕለቱን ፕሮግራም እየመራው አብራችሁ የነበርኩት እኔ ራሄል ሙላት ነበርኩ። ከመላ ስቱዲዮ ባለሙያዎች ደግሞ የእናንተን ስልኮች እየተቀበለ ስታስተናግዳችሁ የነበረች አበባ ታመነ፣ እንዲሁም ፕሮግራሙን direct እያደረገ ከእናንተ ጋር ቆይታ ያደረገው ደግሞ ሀብታሙ ጥላሁን ነበር። አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ። ሳምንት ደግሞ በሌላ መሰናዶ እስከምንገናኝ ሰላም ለእናንተ ይሁን።